الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንደምናችሁ፣ ደህና ናችሁ? መላው የ First Hijrah ማህበረሰብ በሙሉ መልእክት ማስተላለፍ እንፈልጋለን ዛሬ። በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ ፈቃድ ሆኖ ተገናኝተናል። ዛሬ የጣፈጠ የሆነ ፕሮግራም እንደዚሁ እንደተለመደው ከወንድማችን ከኢማማችን ኡስታዝ፣ አንድ የ mic እያስተካከል ነው ኢንሻአላህ። ኡስታዝ መሐመድ ደጉ ትምህርት ተምረናል። በተማርነው ኢንሻአላህ የምንጠቀም አላህ ያድርገን። ማስተላለፍ የፈለግነው ምንድነው? አንደኛ ባለፈው እንዳስተዋወቅናችሁ እንግዲህ ይሄ First Hijrah ማህበረሰብ እዚህ ያለው ብቻ ማህበረሰብ ሳይሆን አንዳንድ ጊዜም ውጭ ያሉ ማህበረሰቦች፣ ከዚህ ከ DMV region ውጭ ያሉ ማህበረሰቦች፣ ሙስሊም ማህበረሰቦች፣ የሀበሻ ማህበረሰቦች ገንዘብ ልከው፣ ሰደቃ ልከው፣ እዚህ ያለው ደግሞ በሚገባ ተነሳስቶ close to 3 million dollar የሚያወጣ center ገዝተናል። አልሐምዱሊላህ ረቢል ዓለሚን። በአላህ ፈቃድ የአላህ መሻት ነው ሁሉን ነገር ያደረገው። ይሄ center እስከ ዛሬ ከገዛነው በኋላ ያደረግነው ነገር ምንድነው? የ inspection ስራና የፈቃድ ስራ የማግኘት ስራ ነው የሰራነው። So አስፈላጊ የሆኑ ስራዎች ተሰርተው፣ ጥገናዎች ተካሂደው፣ inspection ኖች ተካሂደው በ county ው በኩል እውቅና አግኝቶ የ certificate of occupancy በ First Hijrah Foundation Incorporated ስም አግኝቷል። So officially ይሄ center በአደልፋይ ሜሪላንድ የሚገኘው center የ First Hijrah ማህበረሰብ ሀብት ነው ማለት ነው በአሁኑ ሰዓት። ያን center ካገኘን በኋላ ያስተዋወቅነው ምንድነው? በቀጣይ የሚኖረው process ላይ የ First Hijrah board of directors እንደዚሁም ደግሞ board of trustee ተወያይቶ፣ ተነጋግሮ፣ ሹራ አድርጎ ቀጣዩን step ይነግረናል የሚል ነበረ። ያንን ለማሳወቅ ነው የመጣሁት። በሹራው ላይ ብዙ ሀሳቦች ተሰባስበው ተንሸራሽረዋል። ውይይት በጣም productive የሆነ ውይይት አድርገናል፣ እንደ ሁልጊዜው ማለት ነው። ሁለት ሀሳቦች ነው የተንጸባረቁት የነበረው። ሀሳቦቹ ሁለቱም ቆንጆ ሀሳቦች ናቸው፣ ህብረተሰቡ የሚጠቅሙ ናቸው። ሙሉውን renovation ስራ ሰርተን በአጭር ጊዜ ውስጥ ብንከፍት ጥሩ ነው የሚል አለ። ሌላኛው ደግሞ አሁን ባለበት ሁኔታ ይከፈትና የ renovation ስራ በጣም እያጣደፍን ዲዛይኑን በማሰራት፣ construction ኑን በማሰራት አብረን ከህብረተሰቡ ጋር የምናየው የምንሰራ ይሆናል የሚል ነው። ሁለቱንም ሀሳቦች ወስደን፣ ጊዜ ወስደን ተወያይተን መጨረሻ ላይ አለበት ሁኔታ ይከፈትና ከዛ በኋላ ጎን ለጎን ግን በፍጥነት በፍጥነት የ renovation ኑ ስራ እንዲሰራ የሚል ውሳኔ ተካሂዷል። ይሄን ለመንገር ነው በመጀመሪያ ደረጃ። So officially መስጂዱ እንዲከፈት፣ ለሰላት ክፍት እንዲሆን ቦርዶቹ ወስነዋል ማለት ነው። አልሐምዱሊላህ ረቢል ዓለሚን። So መስጂዱ በመጨረሻ ላይ ክፍት ሆነዋል ማለት ነው። አልሐምዱሊላህ ረቢል ዓለሚን። እንደዚህ ክፍት ነው ሲባል አሁኑ ነው ሄደን ገብተን ሰላት የምንሰግድበት ሳይሆን ግር ብለን ትንሽ logistical የሆነ አስተዳደራዊ የሆኑ ዝግጅቶች ያስፈልጉናል። እሱ ላይ እየሰራን ያለ ነው። እንዴት እንክፈተው፣ በምን አይነት ሁኔታ እንክፈተው የሚለውን ነው። እሱን ለማሳወቅ ነው። ግን እንደው if you are speculating ምን እየተደረገ ነው፣ certificate of occupancy ካገኘን በኋላ ለምን አንሰግድም ቶሎ ምናምን የሚለውን ነገር ትንሽ ማብራሪያ ለመስጠት ነው። ያን ካልኩ በኋላ በመጀመሪያ ደረጃ፣ ሁለተኛ ደረጃ ማስታወቅ የምፈልገው የ summer camp ለመጀመሪያ ጊዜ First Hijrah ወደ close to almost 100 ልጆች፣ kids፣ ከ first grade ጀምሮ እስከ high school ድረስ summer camp ፕሮግራም አዘጋጅተናል። ይሄም የሆነበት ምክንያት በዋነኝነት ማዕከል ስላለን ነው እና ይሄ ማዕከል ይሄን ያህል ቁጥር ሊይዝ የሚችል ማዕከል ስላለን፣ ቦታ ስላለን ያን ቦታ መጠቀም አለብን ብለን ከፍተኛ የሆነ ጥረት አድርገን በአጭር ጊዜ ውስጥ ወንድሞች እህቶች ከቦርድም ከውጭም ያሉ ሰዎች ሌት ተቀን ሰርተው ፕሮግራሙን ቀርጸው አሁን የመጨረሻውን ዝግጅት አድርገን ሰኞ ፕሮግራሙን ልንጀምር አጽድተን ህብረተሰቡም ተካፍሏል። By the way ባለፈው መታችሁ በአጭር ጊዜ ጥሪ ውስጥ ጽዳቱን የተሳተፋችሁ፣ ከዚህ በፊትም ኢንሻአላህ construction ኑ እየተካሄደ ሚስማር ሁሉ የወጋችሁ ሰዎች አላችሁ። አላህ ሱብሓነሁ ወተዓላ ደማችሁን እንግዲህ ያፈሰሳችሁት አላህ ቤት ውስጥ ነው። ሌሎቻችሁም የወደቃችሁ አላችሁ፣ ሌሎችም ልትኖሩ ትችላላችሁ እና ላባችሁ የፈሰሰ አለ። ገንዘብ ብቻ መስጠት ብቻ ሳይሆን በአካል መጥቶ ብዙ የሚያግዝ ሰው አለ። አንዳንድ የ board member ኦች ጭራሽ ስራች ሁሉ ትተው የሚሰሩበት ሁኔታ ነው ያለው። Still እየሰሩ ያሉ አሉ እና commitment ኡ ከህብረተሰቡ ከባድ ነው። እሷ ብቻ ለመቻል አላህ ሱብሓነሁ ወተዓላ ሁሉንም ስራ እንዲቀበል፣ በእጥፍ አድርጎ እንዲቀበል ዱዓችን የሁላችንም፣ እናንተም ዱዓ አድርጉ። በዚህ ሁኔታ ጸድቶም ብሎ ተዘጋጅቶ summer camp ሰኞ ይጀመራል።
ለዛንም አላህ እናመሰግናለን። በቀጣይ በዚህ ላይ የተሳተፉ ሰዎች በሙሉ እናመሰግናለን። የተሳካ summer camp እንዲሆንልን ደግሞ ዱዓ አድርጉ። የመጀመሪያችን ስለሆነ ህጸጾች ይኖሩታል፣ ክፍተቶች ይኖሩታል። በትዕግስት አብረን የምንሰራ ይሆናል። ልጆቻችን ደግሞ ስንልካቸው የቤት አመል ይዘው ነው የሚመጡት። So ሲገናኙ ምን ሲሉ አንድ ላይ ሲሆኑ የሆነ challenge ይኖረዋል። Professional የሆኑ ሰዎች ነው የቀጠርነው። Direct እንድታደርግ ፕሮግራሙን ዶክተር ሊና ሙስጠፋ ሐሰን የምትባል PhD ያላት፣ ማስተርስ እዚህ University of Maryland የወሰደች፣ ዲግሪዋን University of Maryland የወሰደች፣ ማስተርሷን ከሳዑዲ አረቢያ በ genetics የሰራች፣ 15 ዓመት ዩኒቨርሲቲ ውስጥ አስተማሪ የሆነች፣ lecturer የሆነች ልጅ፣ የኛው community አባል የሆነች ናት። ከእሷ ጋር ተያይዞ እንደዚሁ ብቁ የሆኑ high school ውስጥ የሚያስተምሩ፣ አልሁዳ Islamic School ውስጥ የሚያስተምሩ ብዙ መምህራኖች ከወንድም ከሴትም መጥተዋል እና በቂ የሆነ ዝግጅት ተካሂዷል። በጣም capable የሆኑ ሰዎች ናቸው የሚያስተምራቸው። Really one of kind የሆነ፣ ዝም ብሎ daycare አይነት ፕሮግራም ሳይሆን ይሄ በጣም one of kind የሆነ በሚያምር አይነት center ውስጥ የሚያምር ፕሮግራም የሚቀርብበት ነው እና በዚህ ሁኔታ ላይ ተመዝግባችሁ ልጆቻችሁን ያስመዘገባችሁ፣ ስራም ጥላችሁ አንዳንዴ drop የምታረጉ፣ pick የምታረጉ ሰዎች ደስ ሊላችሁ ይገባል ብዬ አምናለሁ። የኔ ልጆች እዛ ነው የሚሄዱት። ኢንሻአላህ ብዙ የ summer ፕሮግራም አማራጭ አለ እዚህ አካባቢ አልሐምዱሊላህ። ከዛ ሁሉ ግን መርጬ እኔ summer camp ኡን First Hijrah ውስጥ እንዲሆኑ ያደረግኩት because it's a very beautiful program። ያልተመዘገባችሁና ይህን late የሰማችሁ ሰዎች ካላችሁ still ክፍት አድርገነዋል። By the way ክፍት አድርገነዋል። ተመዝገቡና እየሞላ ባለበት አይነት first come first serve በሆነ መልኩ fairly time stamp አለው ምን አለው፣ ጥያቄ ብታነሱ በኋላ እንመልስላችሁ እንችላለን። ግን ተመዝገቡ፣ discourage አትሁኑ፣ አልፈዋል ምናምን አትበሉ፣ ተመዝገቡ። እንዳመጣጡ እናያለን ማለት ነው። ምናልባት class size ኡንም expand ለማድረግ እንሞክራለን። ስለዚህ summer camp ኡን በተመለከተ ተያይዞ እዚህ ላይ ብዙ ነገር ማውራት አንችልም። ተያይዞ ጥያቄ ካላችሁ የምናየው ይሆናል። ነገ ቅዳሜ በ Zoom ዳይሬክተሯ ዶክተር ሊና ባለችበት ከቦርዱም coordinator ባሉበት ሰፋ ያለ ውይይት እናደርጋለን። ጥያቄ ያላችሁ በሙሉ ይነሳል ለማለት ነው። ሁለተኛው ነገ ትልቅ ዝግጅት አለ። የእኛው ልጆች እዚህ ተወልዶ ያደጉ፣ በህፃነታቸውም የመጡ፣ almost first generation የሚሏቸው ማለት ነው። እዚህ ሀገር ይህንን ድርጅት የሚረከቡት ወጣቶች ሁለተኛ ዝግጅታቸውን፣ official የሆነ ዝግጅታቸውን ያደርጋሉ። የት? አዲሱ center ኣችን ላይ ከዙሁር በኋላ ከ1 ሰዓት ጀምሮ ከፍተኛ የሆነ ዝግጅት ያደርጋሉ። ራሳቸው ዲዛይን ያደረጉት ነው፣ ራሳቸው የሚያቀርቡት ነው። High school ኦችና ኮሌጅ የሚሄዱ እና young professional ኦች ናቸው የሚገናኙት። ተገናኝተው አደቡን በጠበቀ መልኩ፣ gender segregated በሆነ መልኩ ኢንሻአላህ they will have their own activity ዝግጅት አድርጓል። እኔም አሁን ከዛ ነው የመጣሁት። አዘጋጅተን ጨርሰናል። ወንበሩ፣ ጠረጴዛ፣ ሁሉ ነገር ተዘጋጅቷል። ኢንሻአላህ ሌላም ሌላም ነገሮች ተዘጋጅቷል። ይሄንንም ላሳውቃችሁ ነው። So high school፣ college፣ young professional ሲሆናችሁ please welcome and see your own center ማለት እንፈልጋለን። ሌላው መጨረሻ ላይ የአፋር ወንድሞቻችን ዝግጅት አድርገዋል። Ethiopian ኤምባሲ ውስጥ 20 30 ምናምን የሚሆን ሰው ተጋብዟል። ለዛም ዝግጅት እንዲሆነን ተመዝገቡ ብለን የ Google Form link ኡን ልከናል። WhatsApp ላይ የላካችሁ፣ ምናልባት WhatsApp ላይ የሌላችሁ ሰዎች please sign up አድርጉ። ብዙ መረጃዎችን የምናወጣው በ First Hijrah community WhatsApp በኩል ነው እና ብዙ መረጃዎች እንዳያመልጧችሁ እዛ ላይ sign up አድርጉ። Sign up ያላደረጉ ወንድሞች እህቶች የምታውቋቸው ካሉ link ኡን ላኩላቸው፣ sign up ያድርጉ። ይህንን ለማለት ነው። ሌላ ቀረ የምትሉት ነገር ካለ ምናልባት የ board member ኦች ከድርም አብዱልመሊክም ማን ነው ቢላልንም ያለው፣ ሌላ ማን አለ? Okay፣ ኤልያስም አለ። የቀረ የምታስታውሱ ነገር አለ? የለም። መጨረሻ ላይ ማስመር የምፈልገው ነገር high school፣ አዎ፣ high school ላይ የ cyber security ፕሮግራም ተዘጋጅቷል። በትንሹ 15 high schooler ኦች sign up እንዲያደርጉ እንፈልጋለን። ምክንያቱም በጣም በጥሩ ሁኔታ የተዘጋጀ ፕሮግራም ነው። ክፍያውም የ First Hijrah Foundation የሚከፍለው ክፍያ ሞቅ ያለ ነው። ስለዚህ በጣም አስፈላጊ የሆነ ፕሮግራም ነው። Cyber security በዚህ አይነት ክፍያ አታገኘውም። 5 ሳምንት ሙሉ breakdown ያለው፣ hands on የሆነ፣ ኮምፒውተሩን ይዘው መጥቶ የሚለማመዱበት፣ ቁጭ ብሎ classroom ጽፎ የሚሄዱበት ሳይሆን ሰዎች አንድ ለአንድ ሄደው የሚያስተምሯቸው የ cyber security ፕሮግራም ነው እና እንደምታውቁት ወደፊት ዓለም በ IT የበለጠ እየተሳሰረ የሚሄድ፣ የ IT profession የበለጠ የምታውቁት ነው። የ AI profession፣ የ artificial intelligence የትም ቦታ ነው እየሄደ ያለው። So ኢንሻአላህ ልጆቻችሁን high school ላይ ያላችሁ የ cyber security ፕሮግራም አስመዝግቡ፣ አስመዝግቡ ማለት እንፈልጋለን። One of kind የሆነ ፕሮግራም ነው። Detail ፕሮግራሙን ኢንሻአላህ ልትጠይቁን ትችላላችሁ። መጨረሻ ላይ ማስመር የምፈልገው ትልቁ point ይሄ ነው። First Hijrah የዛሬ ዓመት የ board of directors ምርጫ አድርጓል። ከ300 close to 300 maybe 260 70 አካባቢ የሆኑ ሰዎች በእሁድ ቤተሰቦቻቸውን take care የሚያደርጉበትን ጥለው የእሁድ ቀን ሙሉ ቀን፣ ከዛ በፊት election ኮሚቴ፣ independent የሆነ election ኮሚቴ ዝግጅት አድርጎ፣ ስራ ሰርቶ፣ ማስታወቂያ ሰርቶ፣ ህብረተሰቡን አነሳስቶ፣ ታሪካዊ የሆነ ህብረተሰቡን ፍላጎት የሚያሳልጡ እኔን ጨምሮ የ board member ኦች 11 ሰዎች በነፃነት ተመርጠዋል። ይሄ ግልጽ ነው አይደል? ለሁላችንም። አዎ። እነዚህ ሰዎች እያንዳንዳቸው ግልጽ እንድትሆኑ የምፈልገው ነገር ማለት ነው። በሳምንት 2 ቀን ስብሰባ እናደርጋለን። ይሄ regular ስብሰባ ነው። ከዛ ውጭ ግን በ department ደረጃ፣ በ task force ደረጃ almost daily basis sometimes ሁለት ሶስት ስብሰባ ይደረጋል። ስብሰባ ተሰብስቦ መለያየት ብቻ ሳይሆን action item ይወጣል፣ ስራ ይሰራሉ ማለት ነው። እነዚህ ሰዎች 8 ሰዓት፣ 9 ሰዓት፣ 10 ሰዓት በየቀኑ ይሰራሉ። የ day time job አላቸው። እንደ ማንኛውም ሰው በ volunteer ነው የሚሰሩት። ቤተሰብ አላቸው። ልጆቻቸውን ያውናሉ፣ ሚስቶቻቸውን ያውናሉ፣ ባሎቻቸውን ያውናሉ፣ እህቶችም ስላሉ እና በጣም dedicated የሆነ team ነው ያለው። እና ይሄ ድርጅት ዱዓ ያለው ድርጅት ነው። እንደዚህ አይነት team መጥቶ እንደዚህ ያለ አይነት አደረጃጀት ተፈጥሮ እንዲካደም መደረጉ የአላህ ፈቃድ ነው። አብዛኞቻችን including myself campaign አላደረግንም እዚህ ቦታ እንድንመጣ እንድንካድም። እዚህ ሀገር ውስጥ campaign ይደረጋል አይደል? እንዲህ ይሰራለሁ ምናምን ማንም ያደረገ የለም። በቀጥታ እኔ ጋር የመጣው assignment ኡ ካላህ ብዬ ነው የማምነው። That's how I see it። ከድር ጋር የመጣው assignment ካላህ የመጣ ነው። ካላህ የመጣ አደራ ነው። So በዛ ልክ ነው የምናየው አደራችሁን ማለት ነው 11ችንም። So ይህን ካልኩ በኋላ የውሳኔ አሰጣጡን በተመለከተ ውሳኔዎች ከትንሽ ነገርም ጀምሮ ይሁን ትልልቅ ነገሮች ሲወሰኑ፣ አሁን First Hijrah humbly ነው የተጀመረው። ሶስት ሰዎች፣ አራት ሰዎች፣ 10 ሰዎች ትንሽ room ውስጥ እንገናኝ ብለው የጀመሩት ነው። በሂደቱ ግን ሰፍቶ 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 የኢትዮጵያን ሙስሊሞች 60 ሚሊዮን፣ 70 ሚሊዮን፣ I don't know ምን ያህል ሚሊዮን census ካልተደረገ ሳናቆም አይደል? የነዛ ሁሉ የሚሊዮን በዲያስፖራ ውስጥ አደረጃጀት ደረጃ በግዝፈቱም በታሪክነቱም First Hijrah የሚያክል የለም። ይሄ የሙስሊሞች፣ ኢትዮጵያን ሙስሊሞች፣ የሀበሻ ሙስሊሞች in general ተቋም ነው። So stake ኡ high ነው። አሁን እንደ ድሮ አይደለም። 3 ሚሊዮን የሆነ የሚያወጣ headquarter ገዝቷል። So community ው serious ነው፣ right? So stake ኡ high ነው፣ ድርሻው high ነው። እንደ ድሮ አይደለም። ይሄ እድር አይደለም፣ ተቋም ነው። From generation to generation የሚሄድ ተቋም ነው። So አደረጃጀት አለው፣ የውሳኔ አሰጣጥ ስርዓት አለው፣ procedure አለው። መታረም አለበት ወይ መስተካከል አለበት ወይ የሚባል ነገር ካለ ልንወያይ እንችላለን። የምነግራችሁ ነገር ግን አሁን አንዳንድ ወሬ ስላለ ነው ህብረተሰብ ውስጥ እንድታውቁ የምፈልጉት መርሁን እንድነግሩት ብላችሁ ነው። እኔ አሁን በዚህኛው ይሁን በዚህኛው ሳይሆን ወሬውን ማንም ሰው መጥቶ First Hijrah ውስጥ ሀሳብ አቅርቦ፣ ሂስ አቅርቦ፣ አጀንዳ ሰጥቶ እንድንወያይ ልናደርግ እንችላለን። ተወያይተን ሹራ አድርገን እንወስናለን። የውሳኔው ተገዥ መሆን ግን አለብን። ሁላችንም ጣዓ ማድረግ አለብን። የ board member ኦች ሀሳብ ያመጡና እንከራከራለን፣ እንወያያለን። እኔ የቦርዱ ሰብሳቢ ነኝ። ሀሳብ አምጥቼ ወገቤን ይዤ በአደብ እከራከራለሁኝ በማምነው ነገር። ያ ሀሳብ ግን በውይይት ይወድቃል። መውደቁ ብቻ ሳይሆን ውሳኔ ሲሰጥ እኔ advocate ካደረግኩት ውጭ ነው ውሳኔው፣ መጨረሻ ላይ ተቃራኒ ነው። ያን የማስፈጸም እንደ ማንኛውም board member ደግሞ implement የማድረግ፣ መሬት ወርዶ ገቢራዊ የማድረግ ኃላፊነት አለብኝ፣ መስራት አለብኝ ማለት ነው። ስራ ሲሰጠኝ መስራት አለብኝ። እኔ ያልኩት አልሆነም፣ ስለዚህ እናንተ የወሰናችሁትን አልቀበልም ብቻ ሳይሆን አልሰራምም ማለት አልችልም። በዛው ልክ የ board member ኡ እንደዚህ ካደረገ የ community member ም በዛ መልኩ ነው ጣዓ ማድረግ ያለበት ማለት ነው። ግልጽ ነው። መርሁ እንደዚህ ነው የሚሄደው። አይ እኔ ያልኩት ካልሆነ፣ የኔ ሀሳብ ካልሆነ፣ እኔ ካልተደመጥኩኝ የምንል ከሆነ community ልንገነባ አንችልም። አይደለም community እድር ልንገነባ፣ አይደለም እድር ትዳር ልንገነባ አንችልም። እኔ ያልኩት ካልሆነ ተብሎ ማለት ነው። So የውሳኔ አሰጣጡ ላይ ጥያቄ ካለ እኔ I guarantee you 1000 times ማንም ሁለት ሰዎች ሶስት ሰዎች ብቻ control ያደረጉት ቦርድ አይደለም ያለው። አሁን 11 member አለ። አምስት ወይም actively አሁን አራት የ board of trustee ዎች አሉ። በጣም overarching የሆነ ለምሳሌ center ኡን በተመለከተ የ board of trustee ዎችን ድረስ የሚሄድ ኃላፊነት ስላለ እናማክራለን፣ እንወያያለን፣ ኃላፊነታቸው ስለሆነ። ሌላ በጣም day to day administrative የሆነን ስራውን በአብዛኛው board of director ኡ ነው የሚሰራው። Board of director ኡ ደግሞ task ኦች አሉት፣ department ኦች አሉት እና በስርዓት ነው የሚሰራው። እና as if የሆነ ሰው የሆነ group አይነት ነገር ተደርጎ የሚሳል ካለ please ውሸት እንደሆነ እንትነግሩ፣ absolutely false accusation ነው ያለው። እና ይሄ community momentum ኡን ጠብቆ መሄድ አለበት። መደማመጥ አለብን፣ መወያየት አለብን። እኔ በአላህ ምዬ ነው የምነግራችሁ። ቁርአን ካለ እጄን አስቀምጣለሁ እዚህ። ማንም የሚያሽከረክረው ድርጅት አይደለም ይሄ። የህዝቡን ፍላጎት ከላይ አድርገን 11ዳችንም independently፣ ከሹራ በፊት ሹራ የለም፣ ከሹራ በኋላ ሹራ የለም። እዛው ተገናኝተን የምንወስነው ውሳኔ አንዳንዶቻችን እየመረረን ቢሆን ማለት ነው። Because አናምንበትም፣ ግን ሹራ ተደርጎ በእጅ ብልጫ ካለፈ አለፈ ነው። እንደዛ ነው ድርጅት የሚመራው። Sustainable የሚሆነው እንደዛ ነው። So አብረን የምንቆየውም እንደዛ ነው። በጣም ከፍተኛ የሆነ መነሳሳት አለ። ከፍተኛ የሆነ potential አለ። First Hijrah የብዙ ልጆቻችን hope ነው። አሁን ያሉት ወደፊት የሚወጣት ልጆቻችን የሚረከቡት ድርጅት ነው። እየሰፋ እየገዘፈ የሚሄድ ነው። በዛ ደረጃ አዩት እና አላህ ስብሐነሁ ወተዓላ እንዲያግዘን ዱዓ አድርጉ። በጣም እየተካደመ ያለ ድርጅት ነው ለማለት ነው። ስላበዛው በጣም ይቅርታ። እዚህ ላይ ጨርሻለሁ። እንግዲህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በቅርቡ ሰላታችንን እንጀምራለን ማለት ነው። መስጂዳችን ውስጥ ተዘጋጁ ለማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።